አይጥ በልቼ በህልም በሌሊት ሆዴ ውስጥ ወልዳ ሳትሆን እናት ጠዋት ነቅቼ ድመት ዋጥኩባት ሲለኝ በድፍረት እኔም አመንኩት። ገጠር ገብቼ አያቴ ጋራ በሰኔ ክረምት ጤፍን ብዘራ መስከረም ሳይደርስ ብዙ ጤፍ ሳይሆን በቀለ እንጀራ ብሎ በድፍረት እንዲህ ቢለኝም ዛሬም አመንኩት ውሸት ቢሆንም። በእድሜ በልጬው መስሎት የሚበልጠኝ ትንሽ ወንድሜ እያጃጃለኝ ሐቁን እያወቅኩ ብታለልለት አምኖ ታረፈው የራሱን ውሸት። ደግሞ ሌላ ቀን ተረኛው እኔ ወደ እግዜሩ መጸለይ ይዤ በሙሉ እምነት በሙሉ ድፍረት እንደዚህ ያልኩት፣ እነሆ ጸሎት። ለራሴ ልበላው ሳይሆን ለብዙ እንድመጸውት ብዙ ብር ስጠኝ ጌታ ሆይ፣ አድርገኝ ሀብታም ባለሀብት። ኪራዩን አስቤ ሳይሆን ቅንጦት ፈልጌ ሳይሆን ብዙ ሰው ማሳረፍበት ስጠኝ 17 ቪላ መዋኛ ገንዳም ያለበት። ጥሩ ነጋዴ አድርገኝ እጁ ላይ ዕቃ ማያድር፣ ብሩ ባሸዋ የሚመሰል ስንት አለኝ ብሎ ማይቆጥር፣ ስለ ነገ ማያሳስበው ልበ ደርስቲ የማይል፣ እርግጥ ነው ለራሴ ሳይሆን ለቤት አስራት እንድከፍል። ልታወቅ ከፀሐይ መውጫ እስከ መግቢያዋ ድረስ፣ ከሞትኩኝ በኋላ እንኳን 1000 ዓመት ልታወስ ለአንተው ነው ጌታ ሆይ፣ ላንተ ታውቄ እንዳሳውቅህ አለ አይደል ፈምሼ እንዳፈምስህ። እግዚአብሔር ጸሎቴን ሰምቶ ምን የሚል ይመስላችኋል? ምን ይመስላችኋል? አይልም አይልም። እና ትንሽ ወንድሜና እኔ አንድ ሆነን፣ እሱ ወደ እኔ፣ እኔ ወደ እግዚአብሔር። ስለዚህ እግዚአብሔር የልብ አምላክ አይደለም። ሰው ነው ፊት የሚያየው፣ ጌታ ልብ ያያል። ስለዚህ ፊትህን ለሰው ልብህን ለእግዚአብሔር ስጠው።